ስንክሳሩ ኢየሱስ ክርስቶስ አልተገረዘም ይላል። ሃይማኖተ አበው ደግሞ ተገዝሯል ይላል። ተገዝሯል ወይስ አልተገረዘም? በግዝረት የገባው ጥምቀት ነው። አሁን በአዲስ ኪዳን መገዘር አለመገዘር ምንም ከድነተ ነፍስ ጋር የሚያገናኘው ነገር፣ ንጽህናን ለመጠበቅ ግዝረት መፈጸም ጥሩ ነው። ሁለተኛ እስመ በተገዝሮ ይደክም ዋዕየ ፍትወት፣ በመገረዝ ዋዕየ ፍትወት በክርስትና ጠንካራ ካልሆኑ በክርስትና ውስጥ የሚከናወነውን ስርዓት ለይተው አያውቁም።
ይቀንሳል።
እነሱም ከተጠመቁ በኋላ ወደ ቤተ ክርስቲያን ሄደው ስለማያውቁ ልጆቻቸውንም መቼ ማስጠመቅ እንዳለባቸው እንኳን ለይተው የማያውቁ ደንታቢስ የሆኑ ወላጆች። እኛ ከእናታችን ከድንግል ማርያም ይህንን ጥንቃቄ መማር ያስፈልጋል። የዘመኑ ትውልድ ደግሞ ትከሻው ላይ የእባብ ምስል የዘንዶ ምስል ያስነቅሳል። እንግዲህ አውቆትም ይሁን ሳያውቀው የአውሬው አባል መሆኑን እያረጋገጠ ነው። አንዳንድ ጊዜ ሰይጣን በስልጣኔ ሰበብ ሐሳቡን እያስገባ ስድስትን ኢየሱስ ብለን እናከብረዋለን አደለ? ስሙ የወጣበት ዕለት ነው። የተሰየመበት ዕለት ነው። በአዋጅ ስሙ የጸደቀበት ዕለት ነው ብሎ ስሙን ሕዝቡን ከኃጢአታቸው የሚያድናቸው ብሎ ደግሞ ትርጓሜውን አመጣ።
ኢየሱስ ማለት
ኃይሎ ለስም ወፍካሬው አብጽሐ ቅዱስ መልአክ ይላል። የስሙን ኃይልና ትርጓሜውን ይዞልን የመጣ መልአኩ ገብርኤል ነው። በነገራችን ላይ የመጀመሪያው የትርጓሜ መምህር ቅዱስ ገብርኤል ነው። ትርጓሜ አያስፈልግም የሚሉ ሰዎች እዚሁ መጽሐፍ ቅዱስ ላይ ተመዝግቧል።
ማዳን
በሁለት ይከፈላል። በነገራችን ላይ አምላካዊ ማዳንና ምክንያታዊ ማዳን ተብሎ፣ አምላካዊ ማዳን የምንለው ክርስቶስ በመስቀል ላይ የሰጠንን ድህነት ነው። በዚህ የማዳን ስራ ውስጥ ከፍጡራን መካከል የተሳተፈ እጁን ያስገባ የለም። ሁሉም ለዚህ ድነት ተቋዳሽና ተጠቃሚ ነበረ። ምክንያታዊ ማዳን የምንለው ቅዱሳን ሰዎችን፣ ቅዱሳን መላእክትን፣ ጸበሉን፣ ስዕሉን፣ ሌሎችንም ነገሮች ምክንያት አድርጎ የሚሰጠን ደግሞ ምክንያታዊ ድህነት ይባላል።
ወደን
ወደንና ፈቅደን ራሳችን ለዲያብሎስና ለሰራዊቱ አሳልፈን ካልሰጠን በስተቀር ሰይጣንን የምናሸንፍበት አቅም፣ ጉልበት፣ መንፈሳዊ ኃይል ተሰጥቶናል።
ሰው አነሰ
በዛ የምንለው እኛ ነን። ህዝብ ምን ያህል ህዝብ ይገኛል የምንለው እኛ ነን። ጉባኤው ቀዝቅዟል ወይስ ሙቋል የምንለው እኛ ነን። አገልግሎታችን በሰዎች ቁጥር የምንለካው እኛ ነን። እነ እገሌ ተገኝተዋል ወይስ አልተገኙም የምንለው እኛ ነን። በዓለም ላይ በትክክል እግዚአብሔርን የሚያመልኩ ሀገራት አምስት ብቻ። ወንዶች በ40 ቀናችን፣ ሴቶች በ80 ቀናችን ስትጠመቁ ስንጠመቅ ከስላሴ ጋራ መከራ ለመቀበል ተፈራርመናል።
ብቻ ናቸው።
ክርስቲያን ተብለን የተጠራ ነው ተጠርተን ለመኖር ብቻ አይደለም፣ ዋጋም ለመክፈል።
ታቦቱን
የናቅነ ያቃለልነ እየመሰላቸው እንጨት ነው ይሉናል። እኛ ብረት ነው አላልንም፣ ዕፅ መሆኑን እናምናለን። ነገር ግን ለታቦቱ የምንሰግደው የምንበረከከው ታቦቱ ላይ የጌታ ስም ስላለ ነው። ለስሙ እንንበረከክ ሲባል ሰው ይፈራል አደለ?
ኢየሱስ
አይ ልጅ አላማረኝም ጴንጤ ሳይሆን አይቀርም እንላለን። ወደንና ፈቅደን ለመናፍቃን አሳልፈን ሰጠነዋል። ማን ነው ለነሱ?
የሰጣቸው
መናፍቃኑ ሲጠሩትና እኛ ስንጠራው ልዩነት አለው። የእናታችን ማሰሮ እንኳን ማንጠልጠያ አለው። ዓለም ስልጣን የሰጠቻቸው ሰዎች ከወደ ኋላ የሚደረደርላቸው የማረጋጋት አለ እና ስልጣን የባህሪ የሆነውን አምላክ ኢየሱስ ጌታ ብሎ መጥራት ከየት የመጣ ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክሳውያን በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለበዓለ ግዝረቱ በሰላም አደረሳችሁ አደረሰን። በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። የትምህርታችን ርዕስ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል በዓለ ግዝረቱን አስመልክተን ለተወሰኑ ደቂቃዎች እንማማራለን። በዓለ ግዝረት ከጌታችን ከኢየሱስ ክርስቶስ በዓላት አንዱ ነው። ጌታችን ኢየሱስ ክርስቶስ 18 በዓላት አሉት። ዘጠኙ አበይት በዓላት፣ ዘጠኙ ንዑሳን በዓላት ተብለው በሁለት ይከፈላሉ። ምንም በአባቶቻችን በምስጢር ደረጃ አብይና ንዑስ ተብሎ በሁለት ቢከፈልም ይህ በዓል ግን በይዘቱ ለየት ያለ ድንቅ ታምር የተፈጸመበት ታላቅ በዓል ነው። ሲጀምር እንደዚህ ይላል። ዋመ ተፈጸመ ሰሙን ዕለት ወሰድዎ ለሕፃን ከመ ይግዝርዎ። ሊገዝሩ 8 ቀን በሞላው ጊዜ ወደ ቤተ ግዝረት ወሰዱት ነው የሚለው። ዘመን የማይቆጠርለት አምላክ ዘመን ተቆጥሮለት 8 ቀን ሞላው፣ 12 ዓመት ሆነው 30 ዓመት ሞላው ተብሎ ተነግሮለታል። የዘላለም አባት ተብሎ የተነገረለት አንድ ተብሎ ዘመን ሲቆጠርለት አይተናል። በቦታ የማይወሰን አምላክ በቤተልሔም ተወለደ፣ በናዝሬት አደገ፣ በዮርዳኖስ ተጠመቀ ተብሎ በቦታ ተወስኗል።
ስለዚህ ሊገዝሩ 8 ቀን በሞላው ጊዜ ወደ ቤተ ግዝረት ወሰዱት ይላል። የሚገርም ነው። ገዛሪው ወደ እኔ ይምጣ እኔ አምላክ ነኝ ሳይል እሱን ግን ወደ ቤተ ግዝረት ወሰዱት። በድንግል ማርያም እቅፍ ላይ ሆኖ ኢየሱስ ክርስቶስ ወደ ቤተ ግዝረት ተወሰደ። ምንም የሕግ ባለቤት ሐጋጌ ሕግጋት ሕግን የሰራ ቢሆንም ከሕግ በታች ሆኖ ታየ። የመጣው ሕግን ሊፈጽም ነውና ወደ ቤተ ግዝረት ተወሰደ። በዚህ ላይ የምናየው ድንቅ ትሕትናውን ነው። በልደቱ የሚያስደንቅ ትሕትናውን አይተናል። ከጽርሐ አርያም ይልቅ በረትን መምረጡ ትሕትናውን ያሳያል። ወደ ቤተ ግዝረትም ተወሰደ ነው የሚለው። በዚህም ትሕትናውን እናያለን። 30 ዓመትም ሲሞላው በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ሂዷል። ይህም ትሕትናውን ነው የሚያሳየን። በክርስቶስ በዓላት ቀድመን የምናገኘው ነገር ምንድን ነው ካላችሁ ትሕትናውን ነው። ስለዚህ 8 ቀን በሞላው ጊዜ ሊገዝሩት ወደ ቤተ ግዝረት ወሰዱት ይላል። ለምን 8 ቀን ሆነ ነው? ከታኅሳስ 29 ቀን እስከ ጥር 6 ስትቆጥሩ 8 ቀን ይሞላል። ለምን በ8 ቀን ተገረዘ? ከፍ ብሎ በ9 በ10 መገረዝ ይችላል። ዝቅ ብሎ ደግሞ በ6 በ5 መገረዝ ይችል ነበረ። ለምን በ8 ቀን ሆነ ቢባል የአባቶቹን ሕግ ለመፈጸም ነው። ለአባታችን ለአብርሃም የገባውን ቃል ኪዳን ለመፈጸም በ8ኛ ቀኑ ተገረዘ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 12 ላይ እንደተመዘገበው እግዚአብሔር አምላክ አብርሃምን ወንድ ልጅ በተወለደ በ8ኛው ቀን ይገረዝ ብሎ ነግሮት ነበረ። ያን ጊዜ አብርሃም የ99 ዓመት ነበረ እና በ99 ዓመቱ አብርሃም ተገዝሯል ማለት ነው። እስማኤል ደግሞ በ13 ዓመቱ ግዝረት ፈጽሟል። ይስሐቅ በ8 ቀኑ ተገዝሯል። ያንን ስለዚህ ለአባታችን ለአብርሃም የገባውን ቃል ለመፈጸም በ8ኛ ቀኑ ተገረዘ ማለት ነው። ሁለተኛው ሥርዓተ ኦሪትን ለመፈጸም ነው። በኦሪት ዘሌዋውያን ምዕራፍ 12 ቁጥር 3 ላይ ሙሴን እግዚአብሔር አምላክ ወንድ ልጅ በ8ኛ ቀኑ ከስጋ ሸለፈት ይገረዝ ብሎ ነግሮታል። ግዝረት ማለት ባጭሩ የስጋ ሸለፈትን ማስወገድ ማለት ነው፣ ወይም ቆዳን ገፎ እንደመጣል ማለት ነው። ምናልባት ግዝረት የሚለው ለአንዳንድ ሰው ካልተረዳ ብዬ ነው። እና ለሙሴ ሕግ ሆኖ ተሰጥቶታል። ለአብርሃም ደግሞ የቃል ኪዳን ምልክት ሆኖ ተሰጥቶታል። ግዝረት ሕግ ሆኖ የተሰራው በሙሴ ዘመን ነው ማለት ነው። ለአባታችን ለአብርሃም ግን የቃል ኪዳን ምልክት ሆኖ ነው የተሰራ። ልዩነቱን ማየት ያስፈልጋል ብዬ ነው። ሶስተኛው ለምን ተገረዘ ከተባለ ከተገዘሩት ወገን ከይስሐቅ ከአብርሃም ዘር ከይስሐቅ ዘር ከያዕቆብ ዘር ከዳዊት ዘር ተወልጄ ተገርዤ አድንሃለሁ ብሎ ቃል ገብቶ ነበርና የገባውን ቃል ኪዳን ለመፈጸም የሰጠውን ተስፋ ለማረጋገጥ ኢየሱስ ክርስቶስ በ8ኛ ቀኑ ተገረዘ ማለት ነው። እና ገዛሪው ባለሙያው ምላጭ ይዞ በክርስቶስ ፊት ተገኘ። ልትገዝረኝ ትችላለህን አለው። አዎ አለው። እኔን ልትገዝረኝ ከፈለግ ደሜ ሳይፈስ ልትሞክር ትችላለህ አለው። ይህ በጣም አስደንጋጭ ነው ለባለሙያው፣ ምክንያቱም ደም ሳይፈስ ግዝረት አይፈጸምማ። ስለዚህ ይሄ አስደነገጠው። ይህ ብቻ አይደለም፣ በ8 ቀኑ መናገሩ ለባለሙያው አስደንጋጭ ነው። ያን ጊዜ ኢየሱስ ክርስቶስ 8ኛ ቀኑ። ለነገሩ ምን ይገርማል? የተዋህዶ ልጆች እንኳን ኢየሱስ ክርስቶስ ያውም እንኳን በ8 ቀን ይቅርና ተክለ ሃይማኖት በተወለዱ በ3ኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን እንዲያመሰግኑ አንደበታቸውን የከፈተ እሱ አይደለ እንዴ? ገብረ መንፈስ ቅዱስ በተወለደ በ3ኛው ቀን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ፈጣሪውን እንዲያመሰግን አንደበቱን የከፈተ ምላሱን የረታ እሱ አይደለ እንዴ? ይሄ ብቻ ይገርማቸዋል እንዴ? የቢታንያ ድንጋዮች አፍ አውጥተው እንዲዘምሩ የፈቀደ እሱ አይደለ እንዴ? የበለዓም አህያ በቃል ሰብአዊ አፍ አውጥታ እንድትናገር የፈቀደ እሱ አይደለ እንዴ? እና ታዲያ እሱ በ8 ቀኑ ተናገረ ብባል ምን ይገርማል? ለባለሙያው ግን አስደንጋጭ ነበረ። አንደኛ ደሜ ሳይፈስ ልትገዝረኝ ትችላለህ የሚል ጥያቄ ነበረ። ምክንያቱም ለቤዛ የሚሆነው ደሙ ከዕለተ ዓርብ በፊት መፍሰስ አይችልምና ደሜ ሳይፈስ ልትገዝረኝ ትችላለህን አለው። ሁለተኛው እንዳልኳችሁ መናገሩ ለባለሙያው አስደነገጠው እና በዚህን ጊዜ በጣም የሚደንቀው ነገር ምላጩ ከባለሙያው እጅ ላይ እንዳለ እንደ ሰም ቀለጠ፣ እንደ ውሃ ፈሰሰ። ኢየሱስ ክርስቶስ በታምራት ግዙር ሆኖ ተገኝቷል። አሁን ኢየሱስ ክርስቶስ በታምራት ግዙር ሆኖ ተገኝቷል። ስንክሳሩ ኢየሱስ ክርስቶስ አልተገረዘም ይላል። ሃይማኖተ አበው ደግሞ ተገዝሯል ይላል። ተገዝሯል ወይስ አልተገረዘም? ትክክለኛው የቱ ነው ወገኖቼ? እውነት ነው። ሃይማኖተ አበው ምን ይላል? ዝንቱ ሕፃን ዘተገዘ በስርዓተ ሕፃናት አመሳምንት ዕለት ይላል። በስምንተኛው ቀን እንደ ሕፃናት ስርዓት ተገረዘ ይላል። ጥር 6 ቀን የሚነበበው ስንክሳር ደግሞ ኢየሱስ ክርስቶስን አልተገረዘም ይላል። አሁን አንዳንዴ መጽሐፍት የተጣሉ ይመስላሉ አደለ? የተጋጩ ይመስላሉ በሐሳብ ደረጃ ግን በትርጓሜ ይስማማሉ። ለመቦንደ ዋይ ጋር እምተዛበጣ ይላሉ ሊቃውንት። መጻሕፍት እጅና እግር ቢኖራቸው ኑሮ በተጣሉ በተደባደቡ ነበረ ይላል። እና እዚህ ላይም አልተገረዘም ተገዝሯል ሲል የሐሳብ ልዩነት አለ። በመተርጉማን ግን ይስማማሉ፣ በመምህራን ይታረቃሉ። በነገራችን ላይ መጽሐፍ ቅዱስ ነፍሰ ጡር ነው። ነገር ግን ማዋለድ የሚቻለው በትርጓሜ ነው። አዋላጅ ሐኪሞች ደግሞ መተርጉማን ናቸው። አለበለዛ ጥሬ ሐሳቡን ብቻ ይዘን ብንሄድ ስህተት ውስጥ እንገባለን። አሁን ለምሳሌ መጽሐፍ ቅዱስ ምን ያህል ትርጉም እንደሚያስፈልገው ሁለት ነገር ላሳያችሁ። በመጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 ጀምሮ ሐና ምን አለች? ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬ ከፍ ከፍ አለ ይላል። መቼም ሐና ቀንድ አላት አትሉኝም። ምን ለማለት ተፈልጎ ነው? አሁን ይሄ ግድ ትርጓሜ ያስፈልጋል። ለምን ቀንዴ ነው ከፍ ከፍ አለ ነው የምትለው? ሰው ቀንድ የለውም። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ኢየሱስ ክርስቶስ ለፍርድ ሲመጣ ፍየሎችን በግራ በጎቹን በቀኝ ያቆማል ይላል። ክርስቶስ ለፍርድ የሚመጣው በግና ፍየል ግራና ቀኝ ሊያቆም አይደለም። ፍየል የተባሉ ኃጥአን ናቸው፣ በበግ የተመሰሉ ጻድቃን ናቸው። ይህንን መጽሐፍ ቅዱስ አይነግረንም፣ ትርጓሜው ነው። ምን እያልኳችሁ ነው? ትርጓሜ መቀበል የግድ ያስፈልጋል። ትርጓሜ አልቀበልም የሚል የመናፍቁ ክፍል ብዙ ስለሆነ ነው። ብዙዎቹ ትርጓሜ መቀበል እንደማይችሉ ይስማማሉ። ነገር ግን አይሆንም። መጽሐፍ ቅዱስ እኮ በነገራችን ላይ አርስተ ዜና እንደማለት ነው። ዝርዝር ጉዳዮች ደግሞ ትርጓሜው ነው እና አንድን እውነታ ደግሞ በዝርዝር በአርስተ ዜና ብቻ ማረጋገጥ አይቻልም። በእውነት ዝርዝር ጉዳዮች ያስፈልጋሉ። ለምን፣ እንዴት፣ ከየት የሚሉ ሐሳቦች መቅረብ መቻል አለባቸው፣ እውነታውን ለማረጋገጥ ማለት ነው። ስለዚህ መጽሐፍት የተጣሉ ይመስላሉ፣ በትርጓሜ ግን ይታረቃሉ፣ በመምህራን ይስማማሉ ለማለት ያህል ነው። ስንክሳሩ አልተገረዘም ሲል በሰው እጅ ስላልተገረዘ፣ ምላጭ ስላላረፈበት፣ ስጋው ስላልተቆረሰ፣ ደሙ ስላልፈሰሰ ነው። ሃይማኖተ አበው ደግሞ ተገረዘ የሚለው በታምራት ግዙር ሆኖ ስለተገኘ ነው። በአምላካዊ ኃይሉ በአምላካዊ ስልጣኑ ማለት ነው። አሁን የተጣሉ የሚመስሉ መጽሐፍት እንዲህ በትርጉም ይስማማሉ ማለት ነው። በትርጉም ይስማማሉ። አሁን ከግዝረት ምን እንማራለን የሚለውን ደግሞ አንዳንድ ሐሳቦችን እናንሳ። ትሕትናውን አይተናል። ተገዝሯል ወይስ ለምን በስምንተኛ ቀኑ ተገረዘ የሚለውን ሐሳብ ተመልክተናል። ተገዝሯል ወይስ አልተገረዘም የሚለውንም ሐሳብ ለማየት ሞክረናል። ግዝረት የጥምቀት ምሳሌ ነው። የተዋህዶ ልጆች በብሉይ ኪዳን የተከናወኑ ነገሮች ሐዲስ ኪዳን ላይ ለሚቀርቡ አማናዊ ነገሮች ምሳሌዎች ነበሩ። ብሉይ ኪዳን ጥላ ነው፣ ሐዲስ ኪዳን አካል ነው የሚባለው ለዚህ ነው። ስለዚህ ግዝረት የጥምቀት ምሳሌ ነው። እመቤታችን ከጻድቁ ከዮሴፍ ጋራ ቀን ቆጥራ ስርዓት አክብራ በስምንተኛ ቀኑ ኢየሱስ ክርስቶስ ግዝረት እንዲፈጽም ወደ ቤተ ግዝረት ወስዳዋለች። በነገራችን ላይ በብሉይ ኪዳን ለሰዎች የሚፈጸመው ስርዓት ለኢየሱስ ክርስቶስ አልቀረበትም።
እመቤታችን እያንዳንዱን ስርዓት እንዲከናወን አድርጋለታለች። ለምሳሌ በ8ኛ ቀኑ ቤተ ግዝረት ወስደዋለች። በ40 ቀኑ ደግሞ ወደ ቤተ መቅደስ ይዛው ገብታለች። እንዲሁም ደግሞ በዓመት ወንድ ልጅ ለባል ይውጣ የሚል ስርዓት ተሰርቷል። ለያስተሪ ተባይትከ ሰለስተ ጊዜያተ ምሕረ በበዓመት ወዘያርገ ለባል እርጉም ውእቱ። ወንድ ልጅ በዓመት 3 ጊዜ ለባል ይውጣ፣ ለባል ያልወጣ ደግሞ የተረገመ ይሁን የሚል ስርዓት ተሰርቶለት ነበርና ኢየሱስ ክርስቶስንም ለባል ድንግል ማርያም ይዛ ወጣለች። እዚህ ላይ ምንማረው ምንድን ነው ካላችሁ ለስርዓተ ቤተ ክርስቲያን መጠንቀቅ እንደሚገባ ያሳያል። ቀኖና ቤተ ክርስቲያንን ማክበር፣ አባቶቻችን ያቆዩትን ደንብ መፈጸም እንደሚገባ የሚያስገነዝብ ነው። አያችሁ፣ ድንግል ማርያም ቀን ጠብቃ ስርዓቱን አክብራ ወደ ቤተ ግዝረት በ8 ቀኑ ይዛው ከሄደች ግዝረት የጥምቀት ምሳሌ ነው ብለን የለ። ወላጆችም ወንድ ልጅ በወለዱ በ40ኛው ቀን፣ ሴት ልጅ በወለዱ በ80 ቀን ቀን ጠብቀው ሳያዛንፉ ወስደው ልጆቻቸውን ሊያስጠምቁ ክርስትና ሊያስነሱ ይገባቸዋል ነው። ለምን? ግዝረት የጥምቀት ምሳሌ ስለሆነ። በነገራችን ላይ በግዝረት የገባው ጥምቀት ነው። አሁን በአዲስ ኪዳን መገዘር አለመገዘር ምንም ከድነተ ነፍስ ጋር የሚያገናኘው ነገር የለም። ቅዱስ ጳውሎስም ተገዝሮሂ ኢይበቁ ወይ ተገዝሮሂ ኢያሰልጥ ይላል። መገዘር አይጠቅምም፣ አለመገዘርም ግዳጅ አይፈጽምም፣ ለድነተ ነፍስ አያበቃም። ግን ኢትዮጵያ ብሉይ ኪዳንን ተቀብላ ወደ አዲስ ኪዳን ስለተሸጋገረች ኢትዮጵያውያን ግዝረት ይፈጽማሉ። ለምን? ያንን የቆየውን ትውፊቱን ጠብቀው ስለኖሩ ማለት ነው። ነገር ግን አንድ ሰው ባይገዘር ኃጢአት ሆኖ አይቆጠርበትም፣ ቢገዘርም ጽድቅ ሆኖ አይቆጠርለትም። ነገር ግን የስጋን ንጽሕና ለመጠበቅ ግዝረት መፈጸም የተሻለ ነው። ይቅርታ፣ ከንጽህና አንጻር ግዝረትን መፈጸም ጥሩ ነው። እንዲሁም ደግሞ ምን ይላል? እስመ በተገዝሮ ይደክም ዋየ ፍትወት ይላል። ልብ በሉ፣ ግዝረት ከድነተ ነፍስ ጋር የሚያገናኝ ነገር የለውም። ነገር ግን ንጽህናን ለመጠበቅ ግዝረት መፈጸም ጥሩ ነው። ሁለተኛ እስመ በተገዝሮ ይደክም ዋየ ፍትወት፣ በመገረዝ ዋየ ፍትወት ይቀንሳል። የፍትወት አያችሁ፣ ፍትወት ይቀንሳል ተብሎ ተጽፏልና ፍትወትን ለመቀነስ ንጽህናንም ለመጠበቅ መገረዝ የተሻለ ነው ማለት ነው። ይህንን መረዳት አለብንና በግዝረት ጥምቀት ገብቷል። እመቤታችን ቀን ጠብቃ ኢየሱስ ክርስቶስን ይዛው እንደሄደች ሁሉ ዛሬም ወላጆች ቀን ጠብቀው ልጆቻቸውን ሊያስጠምቁ ይገባቸዋል። ደንታቢስ የሆኑ ወላጆች አሉ። በነገራችን ላይ ልጆቻቸውን መቼ ክርስትና ማስነሳት እንዳለባቸው እንኳን የማያውቁ ሰዎች እንዳሉ ታውቃላችሁ። በጎረቤት ተቀስቅሰው ጎረቤት ኧረ የዚህ ልጅ 40 ቀን እድሉ እንዳያመልጠው፣ ኧረ እቺ ሕፃን ክርስትና ቀኗ እየደረሰ ነው እንዳያልፋት ተብለው ተቀስቅሰው የሚያስጠምቁ ወላጆች አሉ። ይሄ ለምን ሆነ ካላችሁ ወላጆቻቸው በክርስትና ጠንካራ ስላልሆኑ። ምክንያቱም በክርስትና ጠንካራ ካልሆኑ በክርስትና ውስጥ የሚከናወነውን ስርዓት ለይተው አያውቁም። እነሱም ከተጠመቁ በኋላ ወደ ቤተ ክርስቲያን ሄደው ስለማያውቁ ልጆቻቸውንም መቼ ማስጠመቅ እንዳለባቸው እንኳን ለይተው የማያውቁ ደንታቢስ የሆኑ ወላጆች አሉ። በዚህ ምክንያት ቀን የሚያሳልፉ ሰዎች አሉ። እንዲያውም አንዳንዶቹ እንዲያው አይ አሁን ጾም ነው ደግሶ ለማብላት ጾሙ ቢወጣ ጾሙ ቢያልፍ ብለው እኮ ቀኑን የሚያዛቡም ሰዎች አሉ። አይሆንም እንደዛ ወገኖቼ፣ አይሆንም። ከአቅም በላይ በሆነ ችግር ካልሆነ በስተቀር ቀንን ማዛነፍ አይገባም። በነገራችን ላይ ግዝረት የጥምቀት ምሳሌ ነው ብለን የለ። አሁን ግዝረት ከአቅም በላይ በሆነ ችግር እስራኤላውያን 8 ቀን ሳይጠብቁ ያለ ቀናቸው የተገረዙበት ሁኔታ አለ። ለምሳሌ እስራኤል ከፈርዖን ግዛት ከግብፅ የባርነት ቤት ተላቀው የተስፋይቱን ምድር ለመውረስ በጉዞ ላይ ሳሉ ሕፃናት ልጆች ሲወለዱ 8 ቀን ጠብቀው ግዝረት መፈጸም አልቻሉም። ለምን? ጉዟቸው እንዳይስተጓጎል ቁስሉ እስኪደርቅ መጠበቅ አለ። ስለዚህ ጉዟቸውን ነው የቀጠሉ።
እና ዮርዳኖስን ተሻግረው ወደ ምድረ ርስት ከመግባታቸው በፊት ኢያሪኮ አካባቢ አንድ ስርዓት ታዘዙ። ሁሉም የስጋ ሸለፈቱን ማስወገድ አለበት፣ ነውሩን ማንከባለል አለበት፣ ሳይገረዝ ወደ ምድረ ርስት መግባት የለበትም የሚል አዋጅ በኢያሱ በኩል መመሪያ ተላለፈ እና ሁሉም በአንድ ቀን ግዝረትን ፈጸሙ ማለት ነው። በነገራችን ላይ ምንድን ነው የሚያሳየው? ግዝረትን ሳይፈጽሙ ወደ ምድረ ርስት መግባት አይችሉም አለ ኢያሱ አይደል? ምድረ ርስት መንግስተ ሰማይ ምሳሌ ነች። ሳይጠመቁ ገነት መንግስተ ሰማይ መግባት አይቻልም እኮ ነው ምስጢሩ። ለምን? ግዝረት የጥምቀት ምሳሌ ነው ብለናላ። እና እስራኤላውያን በተፈጠረው ከአቅም በላይ በሆነ ችግር ቀን ሳይጠብቁ ግዝረትን ፈጽመዋል ማለት ነው። ዛሬም በልዩ ልዩ ችግር ሕፃናት ቀናቸውን ሳይጠብቁ ክርስትና ሊነሱ ይችላሉ። አንደኛ ለምሳሌ በውጭ ሀገር ያሉ አብያተ ክርስቲያናት በዓላት ያለ ቀናቸው ነው የሚከበሩ፣ ዕለተ እሑድን ጠብቀው ማለት ነው። ይህም ብቻ አይደለም፣ ቅዳሴ የሚከናወነው በዕለተ እሑድ ነው። ለምሳሌ ሐሙስ ክርስትናው ቢሆን ቅዳሴ ላይኖር ይችላል። ስለዚህ የግድ ሕፃናት እሁድ ነው ቅዳሴ ስለሚከናወን ያን ጊዜ ነው ጥምቀቱ ሊፈጸም የሚችለው ማለት ነው። ይሄ በአገልጋይ ጥረት ስለሆነ እግዚአብሔር ያውቀዋል ማለት ነው። እና ከአቅም በላይ በሆነ ችግር ያለቀናቸው ሊነሱ ይችላሉ። እንዲሁም ደግሞ የጦርነት ቀጠና በሆኑባቸው አካባቢ አብያተ ክርስቲያናት ይዘጋሉ። ሰላም ከጠፋ ቤተ ክርስቲያን አገልግሎቷን ልታከናውን አትችልም። መዘመር፣ መቀደስ፣ መቁረብ፣ ማስቆረብ አይቻልም። ስለዚህ ጦርነት ሲሆን እንዲህ አይነት ችግር ተፈጥሮ ከአቅም በላይ በሆነ ችግር ቀናቸው ሊዛባ ይችላል። የሰላም ቀን ጠብቆ ክርስትና ይነሳሉ ማለት ነው። እንዲሁም ከሌላ ቤተ እምነት የመጣ ሰው እንደመጣ አይ አንተ 40 ቀን አልፎሃልና ትጠመቅ አይባልም። አብርሃም በ99 ዓመቱ አይደለ የተገረዘው? ስለዚህ አንድ ሰው በ30 ዓመትም ሆኖት 40 ዓመትም ሆኖት ቢመጣ ቤተክርስቲያን ስርዓተ ጥምቀት ታከናውንለታለች። ከአቅም በላይ በሆነ ችግር ቀኑ ሊዛባ ይችላል፣ 40 ቀን፣ 80 ቀን። ከዚህ ውጭ ግን በግድ የለሽነት በስንፍና ቀንን ማዛባት ስህተት ነው። መርገምን ያመጣል። ቸልተኝነት ዋጋ ያስከፍላል። ተጠያቂነትን ያመጣል። ለመርገም ይጋብዛል። ወዘሰ ይገብር ግብረ እግዚአብሔር በሀኬት ርጉመ ለይኩን ይላል በትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ይሁን ይላል። አያችሁ፣ በቸልታ ዝም ብሎ በስንፍና ምክንያት በደንታ ቢስነት ሕፃናት ቀናቸውን ሳይጠብቁ እንዲጠመቁ ማድረግ መርገምን ያመጣል። ቸልተኝነት እርግማንን ያመጣል። እግዚአብሔር ቸልተኞችን በነገራችን ላይ ይቀጣል። የአሮን ልጆች ናዳብና አብዮድ በኦሪት ዘሌዋውያን ምዕራፍ 10 ላይ እንደተመዘገበው ቸልተኞች ነበሩ። እግዚአብሔር ዝም አላላቸውም፣ በሞት ቀሰፋቸው። ከመንደር እሳት አምጥተው የዕጣኑን ጢስ ሊያሳረጉ ፈለጉ። አያችሁ፣ ከመንደር ባመጡት እሳት የዕጣኑን መስዋዕት ሊያሳርጉ ፈለጉ። እግዚአብሔር ግን ዝም አላላቸውም። በእሳቱ ፈንታ እሳት ተከፈላቸው። ከሰማይ እሳት ወርዶ አቃጠላቸው፣ ቸልተኞች በመሆናቸው። ዛሬም ቸልተኞችን እግዚአብሔር ይቀጣል እና በቀን ማስጠመቅ ይገባል። ለምን? ድንግል ማርያም ቀን ጠብቃ ስርዓተ ግዝረት እንዲፈጸም አድርጋለች። ቀን ጠብቃ 40 ቀን ወስደዋለች። እኛ ከእናታችን ከድንግል ማርያም ይህንን ጥንቃቄ መማር ያስፈልጋል። ስርዓተ ቤተ ክርስቲያንን ማክበር፣ ቀኖና ቤተ ክርስቲያንን ማክበር ያስፈልጋል እያልኳችሁ ነው። ሌላው በ8 ቀን ነው ግዝረት እንደተፈጸመ ስም የሚወጣው። ግዝረት የጥምቀት ምሳሌ ነው ብለናል አይደለ? ስመ ጥምቀትም የሚወጣው በ40 በ80 ቀን ነው ማለት ነው። የክርስትና ስም የሚወጣው ገብረ ኢየሱስ፣ ወለተ ማርያም፣ ወለተ ኢየሱስ፣ ገብረ ማርያም፣ አጸደ ማርያም እየተባለ ስም ይወጣላቸዋል። እና ብዙዎቹ የልጆቻቸውን የክርስትና ስም አያውቁም። በጣም የሚያሳዝነው ነገር ይህ ነው። ወላጆችም አያውቁም። ሕፃናቱ መቼም በ40 በ80 ቀን እንዲያውቁ አይሞከርም፣ አይታሰብም።
አይጠበቅባቸውም። ወላጆች ግን ጽፈው መዝግበው መያዝ መቻል አለባቸው። አባቶቻችን እኮ የእኛን የክርስትና ስም ጽፈው መዝግበው በማስታወሻ ነው ለእኛ ያቆዩልን ለእኛ ቆይተውላል። ያውም በጸሎት እየጸለዩ እንዳይረሳም ጭምር በጸሎትም ጭምር አቆይተው ለእኛ አስረክበውናል። የአሁኑ ትውልድ ግን እንኳን የአሁኑ የሰለጠነው ትውልድ እንኳን የልጆቻቸውን የክርስትና ስም ሊያውቁ ቀርቶ የራሳቸውን የክርስትና ስም የማያውቁ ብዙ ሰዎች አሉ። የክርስትና ስም ማን ነው ሲባል የሚደናበር፣ ግራ የሚጋባ፣ የሚጨናነቅ ስንት ሰው አለ። ነውር እኮ ነው ወገኖቼ። ይሄ ደንታ ቢስነት ነው። በግራኝ መሐመድ ዘመን የክርስትና ስማቸው እንዳይጠፋ ክርስቲያኖች በንቅሳትና በውቅራት መልክ ትከሻቸው ላይ ይከተቡት ነበር። አያችሁ፣ የዘመኑ ትውልድ ደግሞ ትከሻው ላይ የእባብ ምስል፣ የዘንዶ ምስል ያስነቅሳል። እንግዲህ አውቆትም ይሁን ሳያውቀው የአውሬው አባል መሆኑን እያረጋገጠ ነው። አንዳንድ ጊዜ ሰይጣን በስልጣኔ ሰበብ ሐሳቡን እያስገባብን ነው። አባቶቻችን ግን የክርስትና ስማቸውን በክፉ ዘመን እንዳይጠፋቸው ትከሻቸው ላይ ያስነቅሱት ነበረ። ዛሬ ዘንዶ የሚያስነቅስ እባብ የሚያስነቅስ ትውልድ ነው የመጣው። እጅግ ያሳዝናል። እጅግ ያሳዝናል። ስለዚህ ትኩረት መስጠት እንደሚገባ ነው አሁን የሚያሳየው ትምህርቱ። ትኩረት መስጠት፣ ግድ የለሽ አለመሆን። በነገራችን ላይ ለልጆች ትኩረት አለመስጠት የሚጀምረው እዚህ ጋር ነው። የ40 ቀን የ80 ቀን የክርስትና ስማቸውን ወላጅ ካላወቀ፣ ለልጆቹ ማስተላለፍ ካልቻለ ኃላፊነትን አለመወጣት ነው። ለልጆቻችሁ ለስጋዊ ሕይወታቸው የምትጨነቁትን ያህል ለመንፈሳዊ ሕይወታቸው ልትጨነቁ ይገባል። ብዙዎቹ ግን ለመንፈሳዊ ሕይወታቸው ትኩረት አይሰጡም። ብዙ ወላጆች በእውነት ለልጆቻቸው ለመንፈሳዊ ሕይወታቸው ትኩረት አይሰጡም። ለዚህ ነው ብዙ ሕፃናትን አውሬ የሚበላቸው፣ የመናፍቃን ሲሳይ ሆነው የሚቀሩት፣ መናፍቅ የሚሆኑት ወላጆች ድርሻቸውን መወጣት ስላቃታቸው ነው። ከክርስትና ስም ጀምሮ ድርሻን መወጣት ያስፈልጋል። ማስተላለፍ፣ ማሳወቅ ለልጆች ይገባል እያልኳችሁ ነው። እና በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። የትምህርታችን ርዕስ ይሄ ነው። ስም የሚወጣ በ8 ቀን ስለሆነ በመላኩ እንደተባለ ማለት አስቀድሞ ይህ ስም በመላኩ ወጥቶ ነበረ። ጥር 6 ቀን ግን ስሙ በአዋጅ ጸደቀ ማለት ነው። ጥር 6ን ኢየሱስ ብለን እናከብረዋለን አደለ? ስሙ የወጣበት ዕለት ነው። የተሰየመበት ዕለት ነው። በአዋጅ ስሙ የጸደቀበት ዕለት ነው ማለት ነው። በመላኩ እንደተባለ ምን ተብሎ ነበረ? በመላኩ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መልአኩ ወደ እመቤታችን መጥቶ ምንድን ነው ያላት? ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሏት ነበር። አያችሁ፣ ኢየሱስ የሚለውን ስም ለዓለም ያስተዋወቀ ቅዱስ ገብርኤል ነው። በቅዱስ ገብርኤል አንደበት ክርስትና ወደኛ መጥቷል። ስሙን ኢየሱስ ትይዋለሽ አላት። መጀመሪያ ስሙን ይዞ የመጣ ስሙን ያወጣ መልአኩ ገብርኤል ነው። ለመጀመሪያ ጊዜ ደግሞ ኢየሱስ የሚለው ስም የተነገረው ለእመቤታችን ነው። ቀጥሎ ለጻድቁ ለአረጋዊ ዮሴፍ ደግሞ ነግሮታል። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደተጻፈው ለባል ይዟት ለመውጣት ሲፈራ ከሷ የሚወለደው አካላዊ ቃል በመንፈስ ቅዱስ ነውና ማርያምን ይዛት ለመውጣት አትፍራ፣ ወንድ ልጅ ትወልዳለች፣ እሱም ስሙንም ኢየሱስ ትለዋለህ፣ እሱም ሕዝቡን ከኃጢአታቸው የሚያድናቸው ነው ብሎ ነገረው። ስሙን ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው የሚያድናቸው ነው አለው መልአኩ ለዮሴፍ። እና ሕዝቡን ኢየሱስ ብሎ ስሙን ሕዝቡን ከኃጢአታቸው የሚያድናቸው ብሎ ደግሞ ትርጓሜውን አመጣ። ኃይሎ ለስም ወፍካሬው አብጽሐ ቅዱስ መልአክ ይላል። የስሙን ኃይልና ትርጓሜውን ይዞልን የመጣ መልአኩ ገብርኤል ነው። በነገራችን ላይ የመጀመሪያው የትርጓሜ መምህር ቅዱስ ገብርኤል ነው። ትርጓሜ አያስፈልግም የሚሉ ሰዎች እዚሁ መጽሐፍ ቅዱስ ላይ ተመዝግቧል። ኢየሱስ ብሎ ትርጓሜውን ሕዝቡን ከኃጢአታ ኢየሱስ ብሎ ስሙን፣ ልብ በሉ ወገኖች፣ ትርጓሜ አንቀበልም የሚሉ ሰዎች እዚሁ መጽሐፍ ቅዱሱ ላይ ትርጓሜ መቀበል እንደሚገባ ያሳያል። ኢየሱስ ብሎ ስሙን ሕዝቡን ከኃጢአታቸው የሚያድናቸው ብሎ ደግሞ ትርጓሜውን ቅዱስ ገብርኤል ተናገረ። ትርጓሜ መቀበል ያስፈልጋል ማለት ነው። ሶስተኛ ይህንን ስም ቅዱስ ገብርኤል ለእረኞቹ ተናግሯል። የሉቃስ ወንጌል ምዕራፍ 2 ከቁጥር 9 ጀምሮ እስከ 11 ምን አላቸው? በቤተልሔም ለሚጠብቁ ከብት ለሚጠብቁ እረኞች ዛሬ በዳዊት ከተማ መድህን መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላቸዋል አለ። ኢየሱስ ማለት መድኃኒት አይደለ? ለሶስተኛ ጊዜ በመላኩ አንደበት ለእረኞቹ ተነገረ። ተናጋሪው አንዱ መልአክ ነው። ኢየሱስ የሚለው ግን ለሶስት አካላት ተነግሯል። መጀመሪያ ለእመቤታችን፣ ቀጥሎ ለጻድቁ ለዮሴፍ፣ ሶስተኛ ደግሞ በቤተልሔም ከብት ለሚጠብቁ እረኞች ተነግሯል። በመላኩ እንደተባለ ያሰኘው ይህ ነው። በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። በዚህ ስም ምን አገኘን፣ ምን ተቀበልነ የሚለውን ጥቂት ሐሳቦችን አንስቼ ትምህርቴን ልጨርስ። ኢየሱስ ተብሎ ተጠራ። በዚህ ስም ምን አገኘን፣ ምን ተቀበልነ ነው። አንደኛ ይህ ስም የዳንበት ስም ነው። በደንብ ተረዱ ወገኖች፣ ጥቂት ደቂቃ። አንደኛ ስሙ የዳንበት ስም ነው። ከምን? ከሞተ ስጋ ከሞተ ነፍስ የዳንበት ስም፣ ከመርገመ ስጋ ከመርገመ ነፍስ የዳንበት ስም፣ ከዘላለም ሞት የዳንበት ስም። ማስረጃ እናንሳ። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምን ተብሎ ተጽፏል መሰላችሁ? መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባል ለሰዎች የተሰጠ ከሰማይ በታች ሌላ የለም ይላል። አያችሁ፣ መዳን በሌላ በማንም የለም። በመላእክት ስም አልዳንም፣ በነቢያት ስም አልዳንም። ምዕመናን ይህንን ማወቅ መረዳት ይገባል። በብሉይ ኪዳኑ መስዋዕት አልዳንም። እልፍ አእላፋት ኮርማዎች ተሰዉ፣ በጉ መስዋዕት ሆኖ ቀረበ፣ ዕጣኑ ጤሰ፣ ደሙ ፈሰሰ። ይህ ሁሉ ሊያድነን አልቻለም። ብዙሃን ነቢያት ሞቱ፣ ወአልቦ ዘበቋ ሞቶሙ፣ ብዙ ነቢያት ሞቱ፣ በመሞታቸው ሕይወትን ማምጣት አልቻሉም። ስለዚህ ይህ ስም የዳንበት ስም ነው ያልኳችሁ ለዚህ ነው። አንዳንዶቹ እንዳለመታደል ሆኖ ይህንን ስም ለተቃውሞ ይጠቅሱታል፣ ያቀርቡታል። እጅግ ያሳዝናል። የቅዱሳንን አዳኝነት ላለመቀበል መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ኢየሱስ ነው፣ ስለዚህ ቅዱሳን አያድኑም የሚሉ ሰዎች አሉ። በጣም አዝናለሁ። የቅዱሳን ማዳን ከየት እስከ የት እንደሆነ፣ የኢየሱስ ክርስቶስ ማዳን ከየት እስከ የት እንደሆነ ለይተው የማያውቁ ከንቶዎችን የምናይበት ዘመን ነው። የክርስቶስ ማዳን በሁለት ይከፈላል። በነገራችን ላይ አምላካዊ ማዳንና ምክንያታዊ ማዳን ተብሎ፣ አምላካዊ ማዳን የምንለው ክርስቶስ በመስቀል ላይ የሰጠንን ድህነት ነው። በዚህ የማዳን ስራ ውስጥ ከፍጡራን መካከል የተሳተፈ እጁን ያስገባ የለም። ሁሉም ለዚህ ድነት ተቋዳሽና ተጠቃሚ ነበረ። ምክንያታዊ ማዳን የምንለው ቅዱሳን ሰዎችን፣ ቅዱሳን መላእክትን፣ ጸበሉን፣ ስዕሉን፣ ሌሎችንም ነገሮች ምክንያት አድርጎ የሚሰጠን ደግሞ ምክንያታዊ ድህነት ይባላል። ሲፈልግ እግዚአብሔር በምክንያት ያድናል፣ ያለ ምክንያት ያድናል። በቀጥታ ያድናል፣ በተዘዋዋሪ ያድናል። በቅዱሳኑ ያድናል፣ ያለ ቅዱሳኑ ያድናል። ሰዎች ግን ይህንን ጥቅስ ለተቃውሞ ያቀርቡታል እና የዳንበት ስም ነው። አንደኛው ይህ ነው። ሁለተኛው ደግሞ ያመንበት የምናምንበት ስም ነው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 31 ጀምሮ ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ስለ ስሙም ሕይወት ይሆንላችሁ ዘንድ ይህ ተጻፈ ይላል። ምን ብለን እናምናለን ሲባል ኢየሱስ የእግዚአብሔር ልጅ ነው ብለን እናምናለን። ወልደ አብ ወልደ ማርያም ነው ብለን እናምናለን። ያመንበት ስም ነው ብለናል አይደለ? የምናምነው እንዴት ነው የሚል ጥያቄ ከተነሳ ኢየሱስ የእግዚአብሔር ልጅ እንደሆነ እናምናለን። የኛ ቤተክርስቲያን ክርስቶስ ሁለት ልደት አሉት ብላ ታምናለች። የመጀመሪያው ልደት ቅድመ ዓለም ያለ እናት ከአብ ተወልዷል። ከዘመን በኋላ ደግሞ ያለ አባት ከእመቤታችን ተወልዷል። አንዱ ክርስቶስ ሁለት ልደት አሉት። ለመጀመሪያው ልደት እናት የለውም፣ ለሁለተኛው ልደት አባት የለውም። ወልደ አብ ወልደ ማርያም በተዋህዶ ከበረ ብሎ ማመን ነው። ይሄ የተዋህዶ እምነት ይሄ ነው። ስለዚህ የምናምንበት ስም ነው ማለት ነው።
ሌላም ጥቅስ ልንገራችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በማመናቸው የተራቡ ጠገቡ፣ በማመናቸው የተጎሳቆሉ አጌጡ፣ በማመናቸው ያጡ አገኙ፣ በማመናቸው የታመሙ ተፈወሱ ቢባል አይገርምም። በማመናቸው ድሆች የነበሩ ባለጸጋ ሆኑ ቢባል አይደንቅም። በማመናችን ግን የእግዚአብሔር ልጆች ተብለናል። ስለዚህ የእግዚአብሔር ልጆች የምንባልበትን ስልጣን ሰጥቶናል በማመናችን እና ስሙ የምናምንበት ስም ነው እያልኳችሁ ነው። ሁለተኛው ይሄ ነው። ሶስተኛው አጋንንትን ድል የምናደርግበት የምናባረርበት ስም ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ ሰባውም ከተመለሱ በኋላ ይላል፣ ከአገልግሎት ማለት ነው። ከተመለሱ በኋላ አጋንንት በስምህ ተገዙልን ብለው ኢየሱስ ክርስቶስን ነገሩት። አያችሁ፣ አጋንንት በስምህ ተገዙልን አሉት። ስምህን ስንጠራ አጋንንት ተገዙልን፣ እየወጡ ሄዱ፣ ተቃጠልን እያሉ አሉ። እና ስሙ አጋንንትን ድል የምናደርግበት፣ ሰይጣንን የምናስወጣበት፣ አጋንንትን ርኩሳን መናፍስትን የምናባረርበት ስም ነው። ዛሬም አባቶቻችን ስሙን ጠርተው አጋንንትን ያወጣሉ። ጻው መናፍስት ርኩሳን በስሙ ለኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም አጋንንት ውጡ ሲባሉ ይወጣሉ። ጻ መንፈስ ርኩስ በስሙ ለኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም አንተ ሰይጣን አንተ ጋኔን ውጣ ሲሉ ተቃጠልኩ እያለ ይወጣል። አጋንንት በፊቱ መቆም አይችሉም። ስሙ ሲጠራ ይንቀጠቀጣሉ። እንደ ጢስ ተነው እንደ ትቢያ በነው ይጠፋሉ። ዛሬ የመናፍስት መጫወቻ የአጋንንት መናኸሪያ የሆኑ ወገኖቻችን በርካታ ናቸው። በልዩ ልዩ ደዌ የታሰሩ እና ስሙን ጠርተው በስሙ ታምነው አጋንንትን ማስወጣት ይቻላል። ስሙ አጋንንትን ድል የምናደርግበት ስም ነው። ጌታ ምን አለ? እንደዚህ ሲሉት መብረቅ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው አለ። መብረቅ መሬት ላይ ከወደቀ በኋላ ምንም ማድረግ አይችልም። ተነስቶ አደጋ ሊያደርስ አይችልም። መሬት ላይ ከመውደቁ በፊት ነው ሰይጣን አደጋ ሊያደርስ የሚችለው። አሁን ምን አለ ኢየሱስ ክርስቶስ? ሰይጣንን በመብረቅ ሰይጣንም ከእንግዲህ በኋላ አደጋ ማድረስ አይችልም። በቅዱስ መስቀሌ በቅዱስ መስቀሉ ራሱን ተቀጥቅጦ ከእግራችን በታች ወድቋል። ስልጣኑ ተገፏል። አለቅነቱን ተነጥቋል። አያችሁ፣ ስልጣኑ ተሽሯል። ስለዚህ ሰይጣን ምክንያተ ስህተት ሊሆን ይችላል እንጂ እጃችን ጠምዝዞ ኃጢአት ማሰራት አይችልም። ሰይጣንን እምቢ የምንልበት ስልጣን እኮ አግኝተናል። እናንተ ሰይጣንን እምቢ በሉት እግዚአብሔርን እሺ በሉት ተብሎ ተጽፎ የለም? ምዕመናን፣ እንደኛ እኮ እድለኛ ማን አለ? ወደንና ፈቅደን ራሳችን ለዲያብሎስና ለሰራዊቱ አሳልፈን ካልሰጠን በስተቀር ሰይጣንን የምናሸንፍበት አቅም፣ ጉልበት፣ መንፈሳዊ ኃይል ተሰጥቶናል። ይህንን መረዳት አለብን። ስለዚህ አጋንንትን ድል የምናደርግበት ስም ነው። ሶስተኛ ይሄ ነው። አራተኛ ስሙ ከደዌ ሥጋ የምንፈወስበት ስም ነው። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ስትመለከቱ የምታውቁት ታሪክ ነው። ጴጥሮስና ዮሐንስ ለጸሎት 9 ሰዓት ላይ ወደ ቤተ መቅደስ ገሰገሱ። አንድ የአካል ጉዳት የደረሰበት ደግሞ ከቤተ መቅደሱ ደጃፍ ላይ ቁጭ ብሎ ድቃቂ ሳንቲም ይለምናል። እጅ እጃቸውን ማየት ጀመረ እና ወደኛ ተመልከት አሉት። ሳንቲም ፈልጎ እንደሚያያቸው ተረድተዋል። ወርቅና ብር የለንም፣ ነገር ግን በኢየሱስ ክርስቶስ ስም ተነስና ተመላለስ ሲሉት ወዲያውኑ ይላል ቁርጭምጭምቱ ጸና፣ ወገቡ ቀናለት እና እንደ እምቦሳ መመላለስ ጀመረ። አያችሁ፣ ዛሬም ከማንኛውም ደዌ ከማንኛውም በሽታ በስሙ መፈወስ እንችላለን። ስሙ ከደዌ ሥጋ የምንፈወስበት ነው። ይህ አራተኛው ነው። አምስተኛ ስሙ የኃጢአት ስርየት የምናገኝበት ስም ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ ያለ ብዙ ማብራሪያ የምነግራችሁ ጊዜ ለመቆጠብ ነው። ምን ይላል? ልጆቼ ሆይ በስሙ ኃጢአታችሁ ተሰርዮላችኋልና ይህንን እጽፍላችኋለሁ ይላል። ስለዚህ ስሙ የኃጢአት ስርየት የምናገኝበት ስም ነው እያልኳችሁ ነው። ልብ በሉ። አንደኛ የዳንበት ስም ነው። ሁለተኛ ያመንበት የምናምንበት ስም ነው። ሶስተኛ አጋንንትን ድል የምናደርግበት ስም ነው።
አራተኛ ከደዌ ሥጋ የምንፈወስበት ነው። አምስተኛ የኃጢአት ስርየት የምናገኝበት ነው። ስድስተኛ ጉባኤያችን የምንባርክበት አገልግሎታችን የሚባረክበት ስም ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ወይም ሶስት በስሜ ቢሰበሰቡ በዛ እኔ በመካከላቸው እገኛለሁ ይላል። አያችሁ፣ ሁለትም ወይም ሶስት ሁነው በስሜ ቢሰበሰቡ በመካከላችሁ እገኛለሁ። ክርስቶስ በእኛ መካከል የሚገኘው ቁጥራችን ስለበዛ አይደለም። በመካከላችንም የማይገኘው ቁጥራችን ስለቀነሰ አይደለም። ስሙ መስፈርቱ ምንድነው? ስሙን ከጠራን በስሙ ከተሰበሰብን በመካከላችን ይገኛል። ሰው አነሰ በዛ የምንለው እኛ ነን። ህዝብ ምን ያህል ህዝብ ይገኛል የምንለው እኛ ነን። ጉባኤው ቀዝቅዟል ወይስ ሙቋል የምንለው እኛ ነን። አገልግሎታችን በሰዎች ቁጥር የምንለካው እኛ ነን። እነ እገሌ ተገኝተዋል ወይስ አልተገኙም የምንለው እኛ ነን። ኢየሱስ ክርስቶስ ግን በስሙ ከተሰበሰብነ አንድም ሁለትም ሆነን በመካከላችን ይገኛል። ስለዚህ ስሙ ጉባኤያችን የምንባርክበት አገልግሎታችን የሚከናወንበት ስም ነው እያልኳችሁ ነው ወገኖች። ስድስተኛው ይህ ነው። ሰባተኛው ስሙ ማናቸውንም ነገር የምናደርግበት ስም ነው። ሁሉንም ነገር የምናደርግበት ስም ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 13 ጀምሮ በስሜ ብትለምኑ ሁሉን አደርገዋለሁ ካለ በኋላ ማናቸውንም ነገር በስሜ ብትለምኑ አደርገዋለሁ ይላል። አያችሁ፣ አጽንኦት ሲሰጥ ማለት ነው። ማናቸውንም ነገር በስሜ ብትለምኑ አደርገዋለሁ፣ አስደርገዋለሁ አይደል የሚለው፣ አደርገዋለሁ። ሁሉን የምናደርግበት ነው። በስሙ ጸሎት እናደርጋለን፣ በስሙ ልመና እናደርጋለን፣ በስሙ ሁሉን ነገር እናደርጋለን። ስሙ ሁሉን የምናደርግበት ስም ነው። ሰባተኛው ይህ ነው። ስምንተኛው ስሙ የምንገፋበት፣ የምንነቀፍበት፣ ዋጋ የምንከፍልበት፣ ለመከራ ተላልፈን የምንሰጥበት፣ የምንሞትበት፣ የምንጠላበት ስም ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ ክርስቶስ ስለ ዳግም ምጽአት ባስተማረበት ክፍሉ የዓለምን ፍጻሜ ከሚያሳዩ ምልክቶች አንዱ ስለ ስሙ መጠላት ነው። በአሕዛብ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ ይላል። ሲጀምር ከላይ ለመከራ አሳልፈው ይሰጧችኋል ይላል። አዎ፣ ለስራት፣ ለግርፋት፣ ለስደት፣ ለሞት አሳልፈው ይሰጧችኋል፣ ይገሏችኋል፣ አይራሩላችሁም። ከዛስ ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ አለ። እውነት ነው፣ አሕዛብ ይጠሉናል። ይህ በዘመናችንም የምናውቀው ሀቅ ነው። አሕዛብ ይጠሉናል፣ መናፍቃኑ ያነዱናል፣ መናፍቃኑ ያቆስሉናል። ተሐድሶዎች የትግሉን ሜዳ በቤታችን አድርገው ይዋጉናል። ብሔርተኞች ይፈታተኑናል። አያችሁ፣ ፖለቲከኞች የበቀል ሂሳባቸውን ያወራርዱናል፣ ያወራርዱብናል። ፖለቲከኞች የበቀል ሂሳባቸውን በእኛ ላይ ያወራርዳሉ። ሁሉም ይጠላናል ማለት ይቻላል። ክርስትና የትም ቦታ ላይ ይጠላል። በነገራችን ላይ በዓለም ላይ በትክክል እግዚአብሔርን የሚያመልኩ ሀገራት አምስት ብቻ ናቸው። አንደኛ ኢትዮጵያ፣ ሁለተኛ ግብፅ፣ ሶስተኛ ሶሪያ፣ አራተኛ አርመን፣ አምስተኛ ህንድ፣ ስድስተኛ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። በትክክል እግዚአብሔርን የሚያመልኩ ሀገራት ማለት ነው። ከዛ ውጭ በሌላው ዓለም ዘንድ ክርስትና ይገፋል፣ ይጠላል፣ ይናቃል። ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ። በስሙ ስላመን፣ በስሙ ስለተጠራን፣ ስሙን ስለተደገፍን ይህንን ስም አሕዛብ ሁሉ ይጠሉታል፣ መናፍቃኑ ይጠሉታል። ዋጋ የምንከፍልበት ስም ነው፣ የምንጠላበት ስም ነው ያልኳችሁ ለዚህ ነው። እንዴ ወንዶች በ40 ቀናችን ሴቶች በ80 ቀናችሁ ስትጠመቁ ስንጠመቅ ከስላሴ ጋራ መከራ ለመቀበል ተፈራርመናል። ክርስቲያን ተብለን የተጠራ ነው ተጠርተን ለመኖር ብቻ አይደለም፣ ዋጋም ለመክፈል ጭምር ነው። ብዙዎቻችን ይሄ ነው ችግራችን። ክርስትናውን እንወደዋለን፣ ዋጋ ግን መክፈል አንፈልግም። ክርስትናችን እንፈልገዋለን፣ በክርስትናችን ምክንያት ግን ቅንጣት መከራ እንዲነካን አንፈልግም። አይሆንም። ዋጋ የምንከፍልበት መከራ የምንቀበልበት ስም ነው። ክርስቲያን እየተባሉ አልጋ ባልጋ የሆነ ኑሮ አይታሰብም። የተደላደለ ሕይወት መምራት አይቻልም። የምንጠላበት ስም ነው። ይህንን አምነን እንቀበል። በመጨረሻ ስሙ የምንበረከክበት ስም ነው። የምንሰግድለት የምንሰግድበት ስም ነው። ፊልጵስዩስ 2 ቁጥር 10 ላይ ለኢየሱስ ክርስቶስ ስም በሰማይና በምድር ያለ ሁሉ ይንበርከክ ይስገድ ይላል። በነገራችን ላይ ታቦቱ ላይ የተጻፈው ስም ይሄ ነው። ለኢየሱስ ክርስቶስ ስም በሰማይም በምድርም ከሰማይ በታች ያለ ሁሉ ይንበርከክ የሚለው ስም ተጽፏል። አሁን አንዳንዶቹ ታቦቱን የናቅነ ያቃለልነ እየመሰላቸው እንጨት ነው ይሉናል። እኛ ብረት ነው አላልንም፣ ዕፅ መሆኑን እናምናለን። ነገር ግን ለታቦቱ የምንሰግደው የምንንበረከከው ታቦቱ ላይ የጌታ ስም ስላለ ነው። ለስሙ እንንበረከካለን። ይህ ስም ስለተጻፈ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ የሚለው ታቦቱ ላይ ተጽፏል። ስለዚህ ለዛ ስም እንንበረከካለን፣ እንገዛለን ማለት ነው። ስሙ የምንገዛበት የምንንበረከክበት ስም ነው። እንግዲህ ብዙ ቁም ነገሮችን አይተናል። በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ለምን ወደ ቤተ ግዝረት ሄደ? እሱ ትሕትናው ምን እንደሚመስል አይተናል። ለምን በስምንተኛ ቀኑ ተገረዘ የሚለውንም ምክንያቱን አንስተናል። ከዚያ ውጭ ክርስቶስ ተገዝሯል ወይስ አልተገረዘም የሚለውን የቅዱሳት መጻሕፍትን ሐሳብ ለማስማማት ለማስታረቅ አባቶቻችን በነገሩ ልክና መጠን ተነጋግረናል። እንዲሁም ግዝረት የጥምቀት ምሳሌ ነው። እመቤታችን ቀን ጠብቃ ስርዓተ ግዝረት እንዲፈጸም እንዳደረገች ዛሬም ወላጆች ቀን ጠብቀው ልጆቻቸውን በ40 በ80 ቀን ማስጠመቅ እንደሚገባቸው፣ ለስርዓተ ቤተክርስቲያን መጠንቀቅ ስርዓት ማክበር እንደሚገባቸው ተነጋግረናል። በመጨረሻም በመላኩ በኢየሱስ በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። በዚህ ስም ምን አገኘን? ምን ተቀበልነ? ይህ ስም ምን ያገኘንበት ነው የሚሉትን ወደ 9 ነጥቦች አንስተን ለመነጋገር ሞክረናል እና ይህንን ስም አትፍሩት ክርስቲያኖች። ብዙ ጊዜ ወደንና ኢየሱስ ኢየሱስ ሲባል ሰው ይፈራል አደለ? አይ ልጅ አላማረኝም ጴንጤ ሳይሆን አይቀርም እንላለን። ወደንና ፈቅደን ለመናፍቃን አሳልፈን ሰጠነዋል። ማን ነው ለነሱ የሰጣቸው? ባይሆን እነሱ ሲጠሩትና እነሱ ሲያምኑበት ይለያያል። እውነት ለመናገር ቅድምኛ ምንድን ብያቸዋለሁ? ያመንበት ስም ነው ብያቸዋለሁ አደለ? እነሱ እንዴት ነው የሚያምኑበት? እነሱም ስሙን ይጠሩታል፣ ያምኑበታል። ግን እናምንበታለን እያሉ እንዴት ነው የሚያምኑበት ነው ትልቁ ነገር አደለ ወገኖቼ? እንዴት ነው የሚያምኑበት? እናምንበታለን ይላሉ፣ ግን ተለማኙን ለማኝ ነው እያሉ ነው። እናምንበት እያለን ይላሉ፣ ተማላጁን አማላጅ ነው እያሉ ነው። ትናንትና አይሁድ ማነው የዮሴፍ ልጅ ነው ብለውታል፣ ፍጡር ነው ብለውታል፣ ጋኔን ያደረበት ነው ብለውታል፣ አጋንንትን የሚያወጣው በአጋንንት አለቃ ነው ብለው ስም ሰጠውታል። ዛሬም ከነቢይ ያነሰ ነቢይ ነው ይላሉ፣ መልአክ ነው ይላሉ፣ ከአዳም ጋር እኩል ሚዛን ላይ ያስቀምጣሉ። ስሙን ይጠሩታል ይላሉ አንዳንድ የዋሃን፣ ስሙንም አጋንንትም ይጠሩታል። ግን እንዴት ነው የሚጠሩት? እንዴት ነው የሚያምኑበት ነው። ባይሆን ልዩነቱ ላይ ነው ማተኮር ያለብን እንጂ ይህንን ስም ለእነሱ አሳልፎ የሰጠው ማን ነው? ነገር ግን እነሱ ሲጠሩትና እኛ ስንጠራው ልዩነት አለው። እነሱ ጌታ፣ እኛ የጌቶች ጌታ፣ የነገስታት ንጉስ፣ እነሱ ኢየሱስ ኢየሱስ፣ እኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን እንጠራዋለን። አባቶቻችን በእውነት ምስጋና ይድረሳቸውና ስሙን ከመጥራታቸው በፊት የሚያቆላምጡበት ቋንቋ አላቸው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሉታል። ምክንያቱም መናፍቃኑ ሲጠሩትና እኛ ስንጠራው ልዩነት አለው። የእናታችን ማሰሮ እንኳን ማንጠልጠያ አለው። ዓለም ስልጣን የሰጠቻቸው ሰዎች ከወደ ኋላ የሚደረደርላቸው የማረጋጋት አለ እና ስልጣን የባህሪ የሆነውን አምላክ ኢየሱስ ጌታ ብሎ መጥራት ከየት የመጣ ነው? ስለዚህ ለስሙ ክብር ልንሰጥ ይገባናል። ክብርና ምስጋና ለቅዱስ ስሙ ይሁን። ወስብሐት ለእግዚአብሔር። ለባለ ጥምቀቱ መድኃኔዓለም ሁላችንን በሰላም ያድር።